በወግ እንጨዋወት። ሸሙኔ እምዬ ጨዋታ ዛሬም አለሽ ወይ ይለናል መስፍን ወንደሰን። ከዛ ውስጥ እየብቻ እየብቻ የሚለው ልጋብዛችሁ። ተገዙት ወርም ያልሞላው ቅጠልማ ካሊም አጣፍተዋል። በትከሻው የተሸከሙት ነገር የለም። በወገብዎም አላነገቱም። ከሚመረከዙት ዱላ በቀር በእጅዎም ምናምን አላንጠለጠሉም። ወገብዎን ደፍተው በዝምታ የቢታናን ቁልቁለት ይወርዳሉ። ገበያም የዋሉ አይመስሉ አያጉልላት። አይ ገበያም የዋሉ አይመስሉ። ገበያ የዋለ እንዴት ያለ ነው? ገበያ የዋለማ አንድ ነገር ያንጠለጥላላ። አንድ ነገር ምን ይላል? ያንጠለጥላል። እንዲህ እየተደነቋቆረን እያለን ድንገት ዱላውን ያንጠለጥሉበትን ቀኝ እጅዎን አዩ። አዩና ደነገጡ። በዛ ፍጥነት ለመዞር ወገቦ እንዴት እንደሰላልዎም እንጃ። ሽቅብ ይወረወሩ ጀመር። ምን ነው ምን ጣሉ? መንገዴ ጥቂት የሚያስቸኩለኝ ነበረ። እንዲህ እየሆኑ ትቼው አልሄድም ሆኖብኝ ዞርኩና ተከተልኩ። እያዘገሙ የወረዱትን መንገድ እየሮጡ ሲመለሱት ቅልጥፍናው ያስደነግጣል። ዋናውን መንገድ ተውንና ወደ ውስጥ አሳበረን። በድንጋዩ በሟጡሱ እየተደናቀፍን ጥቂት እንደሄድን ድንገት ቆሙ። ተኋላው ቆምኩ። መልከት መልከት ታደረጉና ያቻት እዛ እዛው እዛው ተቀመጥኩበት በአሮጌ ቀይ ጨርቅ ትልታይ እግሯን የታሰረች ራሄሎ ዶሮ ድንጋይ በግማሽ የደበከው ኩስ ትተከትካለች። አፈፍ አድርገው አነሷትና ኧረ ተመስገን አሉ። አለፍ ብለን አንዱ ገላጣ ጢንጫ ላይ ቁጭ አልን። ድካሙም ደስታውም ያስለከልክዎታል። በስሙን የጠብ እምቢ ብዬ መልሼ ቀበሮ ምሳ አድርጊያት ነበር። ተመስገን እግዚአብሔርን አመስግነው አልበቃው አለ። ተሰማይ ጩልሌው ተምድር አውሬው እንደ ክረምት አግቢ ፈልቷል። አዲያ አላዩአትም። አየህ ስሮጥ እኮ እንዲያው የድንጋጤን ነው እንጂ አገኛታለሁ አላልኩም ነበር። እሱ ስላሴ በለተቀኑ በወርቅ ማጎናጸፊያው ጋረደልኝ አሉና የሰርካለም ድመት የበላቦትን ዶሮ ወግ ቋቱ። ያያ ጉልላትን ዶሮ የሰርካለም ድመት ይዞ ሲሮጥ አይቻለሁ። ነሐሴ ወቅት ነበር። በአያ ጉልላት ቤት ስር ወይራውን ተገና አድርጌ እያለፍኩ ነበር። በዚያ በኩል አቋራጭ ቀጭን መንገድ ነበረች። ከጊዜ በኋላ አያ ጉልላት ቆፋፍረው አባጂ ጎመን ተክለውባት የሰው መተላለፊያ መሆኗ እየተዘነጋ መጥቷል። እሷም ሰው በዚያ በኩል ሲያልፍ አይንዎን በጨው አጥበው ክርክር ይገጥማሉ። እንዴ እንዴት ያለ አይን አውጣነት ነው በሰው እርሻ ላይ መንገድ ማበጀት? ለምን በአንድ ፊቱ ቤቴን ሰንጥቃችሁት መሀል ለመሀል መንገድ አታበጁም? አያ ምኝታዬን እየተረገጣችሁ ብትሄዱ እኮ ለእግራችሁም ለትንሽ ለስለስ ይላችኋል ይላሉ። የድሮ ጊዜ ጉልበተኛነታቸው ውል እያሉ ይሆናል። ተተያያዙ እንደው መመለሻም የለው። የቀኛማች ውሂብ አንጋች ነበሩ። ነገሩን ፍራቻ አዩኛ ላዩ ብዬ ሳልፍ ተበላይ ትርምስ ሰማሁ። ብዙወር ድመት ላባዋ በዱፈት የሚመናመን ዶሮ አንቆ ሽቅብ ወደ ሽምብራ ጎራ ይፈተለካል። አያ ጉልላት ያን ድመት እንደመከታተል ሞክረው ስላልሆነልዎ ቆመው ያያሉ። አቀበቱን በወጣ ቁጥር ሲያንጋጥጡ ሲያንጋጥጡ ቀጣሉ። ትንሽ ቆይተው እምሩህን እምሩህን በልተሃል አትጠቀምም እያሉ እያጨበጨቡ መራገም ጀመሩ። ለእኔ የገረመኝ ድመት መራገሙም አደል፣ አገር ሲያውቅብዎ ወገበ ደጋን ነበሩ። ተዛ ቀን በፊትም ተዛ ቀን በኋላም። የዛ ቀን ግን ሰተት ብሎ የበቀለ የክትክታ ልምጭ መሰሉና ሌላ አያጉልላት ሆኑብኝ። ትክክሉ አያጉልላት የሆኑት ያ ድመት ሽምብራ ጎራን መዞሩን ጠብቀው ተመልሰው ሲጎብጡ ነው። የሆንኩትንም እንጃ እያሉ አልጋ ላይ ወደቁ። ያንን ሰሞን ታምሜ ያንን ያህል ወቅት ስተኛ አርደህ ብላት ብለው ነበር ዘመዶቼ። እምቢ ብዬ ጨክኜ ነው ያቆየኋት። አሁን ተመልከት እስቲ እንደው የትም ጥያት አውሬ በልቷት ነበር። ጥቂት አብረን እንደወረድን ቤተ ሙጃ የስላሴ ማህበር እየሄድኩ መሆኔን ነገርኩ። የመሰንበቻውን ዝናብ ድንገትነት አንስቼ ተህዳር ዝናብ የህዳር አንበጣ መባሉን ተርቼ ሳይቋቋሙ እንዲሄዱ ነገርኩ። ይዣት የነበረችውን ጥላና ለዘንጌ የገዛኋትን ቅጠልማ ጫማ ሰጥቼው ቀደም ሲል እምቧይ ሜዳ አይደለህም እንዴ አሉኝ። አስተካክሎ አልሰሚ ኖሯል። እንደገና ጥቂት ወታውቼ እርምጃዬን አፈጠንኩ። ተኋላዬ እየቀሩ የሚናገሩት ይሰማኛል። እዲያ ጥላህን ለእኔ ሰጥህ አየየህ፣ እኔማ እስከ ቤት ድረስ ጓደኛ እንሆናለን ብዬ ለካስ መንገዳችን ለየብቻ ኖሯል። የብቻ ለየብቻ። ማህበሩ ቤት ጨዋታዬን ሳደራጅ ኧረ ውሃ ሰው ወሰደ ተብሎ ተጮኸ። መሰንበቻውን ዝናቡ አተር ነቀላውን አውኮ ቢከርምም ያን ሮብ ብራ ነበር የዋለ። ማህበርተኛ ሁሉ ተደናግጦ ሲወጣ እኔም አብሬ ወጣሁ። ተደጋ የወረደ ደራሽ ተፊት ነጭ አረፋውን እየደፈቀ ተኋላ ድፍርሱን እየተካ አሳስቃን እያላበሰ ይወርዳል። ተወሰደ የተባለው ሰው ለይቶ አይታይም። አየሁም ቢሉ ተዛ ርቀት ያሳስታል። ግንዱ ከብቱ፣ ሌላውም ግብስብስ ብዙ ነው። እንዲህ ያህል ደራሽ የመጣ ወቅት ሰው ቁልቁል ይሮጣል ወደ ወንዙ። ወሬው ደግሞ ሽቅብ ወንድ ባለቅጠለማ ካሊም እንጃ አረ ደካማ ባለቅጠልማ ካሊም እንጃ እንጃ። ለካ ዶሮዋን ጥለዋት የሄዱት ለበጎ ነበር። ለካ እኔ የመለስኳቸው የሞት መልእክተኛ ሆኜ ኖሯል። እውነትም ጉድ ሳይሰማ መስከረም አይጠባ